የንግዱ ዘርፍ የሚጠበቅበትን ሚና በብቃት በመወጣት ቀልጣፋና ዘመናዊ የንግድ ስርዓት መዘርጋት እንደሚገባ ይነገራል። የጋሞ ዞን ንግድና ገበያ ልማት መምሪያም ዘርፉ በተገቢው ኃላፊነቱ እንዲወጣ የሚረዳ የምክክር መድረክ በአርባ ምንጭ ከተማ አካሂዷል። በመድረኩ ላይ የተገኙት የጋሞ ዞን ረዳት የመንግስት ተጠሪ አቶ ሰብስቤ ቡናቤ እንዳሉት፣ በሀገር ደረጃ የተከሰተውን የኑሮ ውድነትን የሚቋቋም የንግዱን ዘርፍ ለመፍጠር በትኩረትና በእውቀት ሊሰራ ይገባል።
አሁን ከገጠመን ከሀገራዊ የኑሮ ውድነት ችግሮች ጋር ተያይዞ ይህ ዘርፍ በጥልቀት እየተገመገመ መመራት ያለበት ዘርፍ ነው። አቅርቦት ላይ የምንፈጥራቸው በእኛ ደረጃ የሚፈጠሩ ችግሮችን ጠንከር ያለ እርምት ስንመለስ የምንወስድበት ጉባኤ በመሆኑ።
ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነትን በስፋት በማምረት ህብረተሰቡ ከጫናው ሊላቀቅ የሚገባበትን ስልት መንደፍ ይኖርብናል ብለዋል አቶ ሰብስቤም። በዞኑ በአንዳንድ አካባቢዎች የሚስተዋለውን ህገወጥ የንግድ ተግባራትን ጨምሮ የኮንትሮባንድ እንቅስቃሴዎች ፈተና ሆነው መዝለቃቸውን የተናገሩት ደግሞ የጋሞ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ሀብታሙ አበራ ናቸው።
የህገወጥ ኮንትሮባንድ ንግድና ያለ ንግድ ምዝገባ ፈቃድ የሚሰሩ ነጋዴዎች መበራከት በከፍተኛ ሁኔታ የሀገር ኢኮኖሚ ላይ ከመጉዳቱ በተጨማሪ ህጋዊ ነጋዴን እያቀጨጨ መሆኑ ከማናችንም የተሰወረ አይደለም። ስለሆነም በተቋሙ የተሰጠውን ህጋዊነትን የማስፈንና ህገወጥነትን የመከላከል ስራ ክትትልና ድጋፍ አግባብ ላይ ልዩ ትኩረት ሰጥተን ተግባሮቻችን ቀድመን መስራት እንደሚገባን መግለጽ እወዳለሁ።
የንግዱን ዘርፍ ከማዘመን አኳያ በተጠናቀቀው በጀት ዓመት ከ14 በላይ ማዕከላትን የኦንላይን አገልግሎት ተጠቃሚ ማድረግ መቻሉንም አቶ ሀብታሙ ተናግረዋል። በዞኑ ዋና ከተማ አርባ ምንጭን ጨምሮ ህገወጥ የነዳጅ ሽያጭ ነዋሪው ላይ አሉታዊ ተጽዕኖ እያስከተለ ስለመሆኑም ከውይይቱ ተሳታፊዎች ተነስቷል።
ማደያ ያለበት ከተማ ላይ በእቃ በሃይላንድም ይሁን በጀሪካን ነዳጅ እንደማይሸጥ ሕጉ ላይ ያስቀምጣል። ነገር ግን በጣም አንዳንድ ቦታዎች ላይ ሱቅ ከፍቶ ሱቅ ደጅ ላይ ጆብሎ በሃይላንድ መሸጥ፣ በጀሪካን የመሸጥ ሁኔታዎች ነበሩ።
ክትትልና ቁጥጥር ብቻ ሳይሆን ድጋፍም የጋራ የአንድ ቤት አድርገን የምንሰራ እንደሆነ ይታወቃልና ከዚህ አንጻር ያው ችግሮች ሲኖሩ አብረንም ተቀናጅተን ወርደን እንፈታለን።
ለደቡብ ቴሌቪዥን ለተጠናቀረው ዘገባም በኃይሉ ሙሉጌታ ነኝ ከአርባ ምንጭ።